እልል በሉ አላልኩም አላልኩም። ጨለማውን ወደ ብርሃን የቀየረልን ይመስገን። ሞታችንን ወደ ሕይወት የቀየረው ይመስገን። ድካማችንን አስወግዶ ያበረታን ይመስገን። እንባችንን ጠርጎ በደስታ የሞላን ይመስገን። የተቋረጠውን ምስጋናችንን የቀጠለልን ይመስገን። ባርነታችንን አስወግዶ ልጅነትን የሰጠን ይመስገን። አሁን ልፍቀድላችሁ፣ አመስግኑት። እግዚአብሔር አምላካችን፣ እግዚአብሔር አባታችን በዚህ ቅዱስ ስፍራ ላይ ተገኝቶ ሁላችን እንዲያስተምረን ፈቃዱ ይሁን። መምህር አስተምራለሁ ቢል ሰው ነው፣ ደካማ ነው። ሰው አዋቂ ነኝ ቢልም ብዙ የሚሸሸጉ ነገሮች ይኖራሉ። የተሸሸጉትን ገልጦ ግን የሚያስተምር እግዚአብሔር ነው። የደከመውን አበርትቶ የሚያስተምር እግዚአብሔር ነው። ደግሞም እግዚአብሔር ሲያስተምር ታሪክ የሚቀይር ነው እና ታሪካችን እንዲቀየርልን፣ ሕይወታችን እንዲስተካከልልን፣ ለሱ የቅድስና ሕይወት ራሳችንን እንድንለይ፣ ለሱ ዙፋንነት ልባችን የተለየ እንዲሆን ማን ያስተምረን? ማን ያስተምረን? እስቲ እግዚአብሔርን ሁላችሁም እንዲያስተምራችሁ ትፈልጋላችሁ? እልል በሉ አላልኳችሁም? ይኸውላችሁ ሁልጊዜ እልል እንላለን። ታቦታቱ ሲወጡም እልል እንላለን። እየዘመርንም እልል እንላለን። ደግሞም ይሄ የሆነ ስንላችሁ እልል ትላላችሁ፣ እልል እንላለን። እልልታችን ግን የኃጢአትን ግንብ ማፍረስ ያልቻለው ለምንድን ነው? የስሜት እልልታ የራቀ አያቀርብም፣ የረከሰ አይቀድስም፣ የባዘነ አይመልስም፣ የወደቀ አያነሳም፣ የታረዘ አያለብስም። የእምነት እልልታ ከሆነ ግን የተሰበረ ድልድይ ጠግኖ ያሻግራል። የተረሳን ሰው ያስታውሳል። የኃጢአትን ግንብ ያፈርሳል። የወደቀን ያነሳል። ያዘነን ያለቀሰን ሰው እንባ ይጠርጋል። ውስጥን በደስታ ይሞላል። ስለዚህ ውስጣችን በደስታ እንዲሞላ በስሜት ያይደለ በእምነት እልል እንድንል እሱ ይርዳን። እንዳልኳችሁ ሁላችንም እግዚአብሔር እንዲያስተምረን ፈቃዱ ይሁንልን። እግዚአብሔር እንዲያስተምረን ልቡናችን ይሰብሰብ። አንዳንድ ጊዜ የእግዚአብሔርን ቃል እየሰማን ልቡናችን ሕሊናችን ብትን ይልብንና ለምን አይጨርስም ሰባኪው፣ ለምን አይጨርስም መምህሩ እያል ውስጣችንም እየጠወለገ አይምሯችንም እያዘነ ልባችንም እየቸኮለ ለብዙ ዘመን ኑረናል። ይሄ ብቻ አይደለም። እግዚአብሔር ፊት ቁመን ስሙን እየጠራን እግዚአብሔር ፊታችን እንዳለ እያየ የምናይበት ውስጣዊ ዓይናችንን ጠላታችን የሰው ልጆች ጠላት የተባለው የሰው ልጆች ባላጋራ ሉሲፈር ልቡናችንን ይበትናል። ይሄን ጊዜ እየጸለይን ነው እያል የት እንዳለን ጸሎቱ ይጠፋብናል። እያስቀደስን ነው እያልን እየተቀደስን እያለ እግዚአብሔር ፊት ቆመን ለክብር ተዘጋጅተን ለቅድስና ተዘጋጅተን ለበረከት ተሰልፈን እያለን እንዳንባረክ ልቡናችንን ይቀማል። ለእጃችንን ዘርግተን የምንቆርሰውን እንጀራ ያክል የተዘረጋው ክብራችን ደግሞም የተሰጠን ጸጋችን እስኪርቀን ድረስ የምንጨነቅና ልቡናችን የሚበተንብን ሰዎች አለን። ልቡናችንን የሰራዊት ጌታ እግዚአብሔር ይፍቀድልን። ቅድም እንደተባለው ይህ ሳምንት ወይንም ደግሞ ይህ ወቅት የመገለጥ ወቅት ነው። የምስጋና ወቅት ነው። የዝማሬ ወቅት ነው። የማይታየው የተገለጠበት፣ የማይዳሰሰው የተገለጠበት፣ ረቂቁ ግዙፍ የሆነበት፣ የሰውን ልጅ ከወደቀበት ሊያነሳ እግዚአብሔር ከሰማይ ወደ ምድር ወጣበት። ሊቃውንቱም ሐና ወኢያቄም ወለዱ ሰማይ ሰማዮሙኒ አስረቀ ፀሐይ። ሐናና ኢያቄም ሁለተኛዋን ሰማይ ድንግል ማርያምን ወልደዋል። አመስግኗቸው እነሱን። ሁለተኛዋን ሰማይ ሲወልዱ ግን በደስታ አይደለም፣ በሐዘን ነው። አሁን በሐዘን ውስጥ ያላችሁ፣ ቅድምም ታሪካችሁ ሲነገር የሰማናችሁ፣ መውለድ አልቻልንም ነበር፣ አልቅሰን ነበር፣ ተስፋ ቆርጠን ነበር። ተስፋችን እንዲለመልም እግዚአብሔር ፊት ቀረብን። ተስፋችሁ የጠወለገባችሁ፣ ወደ ኋላ የተመለሳችሁ ወደ እግዚአብሔር ተመለሱ። የትናንትናው ተስፋችሁ ይቀጥላል። ሞራላችሁም ወደፊት ይቀጥላል። በእናንተ ሐዘን ውስጥ የደስታ ጮራ ይወጣል። በእናንተ ልቡና ውስጥ የደስታ ፀሐይ ይወጣል። ያን ጊዜ ማንም የማይቀማቸውን ደስታ እግዚአብሔር ይሰጣችኋል። እግዚአብሔር ለሁላችንም የማይቋረጥ ደስታ ይስጠን። የማይቋረጥ ሰላም ይስጠን። የማይቋረጥ ፍቅር ይስጠን። የማይቋረጥ በረከት ይስጠን። ማን ይስጠን? ማን ይስጠን? ትፈልጋላችሁ? ሁላችንም ፈላጊ ነን፣ ግን ተሰጥቶናል እኮ ተሰጥቶናል። እንዳልኳችሁ አሁን እነዚህ ሰዎች ተገፍተዋል። ተምኩራብ ሳይቀር ተባረዋል። ውጡ ተብለዋል፣ ወጥተዋል። ግን እንባቸውን ወደ እግዚአብሔር እየረጩ ጸልየዋል፣ ጮኸዋል። ወደ ማን አልኳችሁ? ወደ ማን አልኳችሁ? ዓለም ሲገፋችሁ ወደ እግዚአብሔር ቅረቡ። እግዚአብሔር ፊት ተንበርካችሁ ለሰው ያይደለ ለእግዚአብሔር አልቅሱ። ለሰው ያይደለ ለእግዚአብሔር አሳዩት። ለሰው ያይደለ ለእግዚአብሔር ንገሩት። እግዚአብሔር የሰዎችን ታሪክ በአደባባይ አይናገርም። የሰዎችን ጥፋት በአደባባይ እየተናገረ አያስጠላም። እግዚአብሔር ገበና ሸፋኝ ነው። ደግሞም ለተጠቁት የሚበቀልላቸው የምእመናን ወዳጅ ነው። ደስ ይበላችሁ፣ ክብር ይግባው። ስለዚህ እንዳልኳችሁ አሁን እያለቀሱ ሂደዋል፣ ግን እንባቸውን ወደ እግዚአብሔር ረጩ። ይህን ጊዜ እግዚአብሔር አያቸው፣ እግዚአብሔር ተመለከታቸው። ሁለተኛዋን ሰማይ ድንግል ማርያምን እንዲወልዱ አድርጓል። ከዛን በኋላ ግን ድንግል ማርያም ሁለተኛዋ ሰማይ ሱራፌልና ኪሩቤል ሊነኩት የማይችሉትን፣ ሊቁም አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። አብ እሳት ነው፣ መንፈስ ቅዱስም እሳት ነው። ሊነኩት የማይቻል የእውነት ፀሐይ ነው የተባለውን ፀሐይ ክርስቶስን ወለደችው። ክብር ይግባው፣ አመስግኑት እሱን። ፀሐይ ክርስቶስን ድንግል ማርያም ወለደችው። የነበረውን ቅድመ ዓለም የነበረውን ዓለምን ሁሉ የፈጠረውን ዓለምን ሁሉ የሚገዛው ዓለምን ሁሉ ፈጥሮ የሚመግበው ዓለምን ሁሉ ፈጥሮ የሚገዛው ኢየሱስ ክርስቶስን ወለደችው። ቅድም እንዳልኳችሁ ይሄ ወቅት የምስጋና ወቅት ነው ብለናል። ደግሞም ታኅሳስ 29 ቀን ሁላችንም ተሰብስበን የእሱን ልደት አክብረናል። በሚገርም ሁኔታ ያ የተቋረጠ ምስጋና፣ ያ ተሰው ልጆች ላይ የተገፈፈ የልጅነት ጸጋ፣ ያ የጠፋውን ምስጋናም ከመላእክት ጋር አብረን ስብሐት ለእግዚአብሔር በሰማያት ብለን አመስግናል። ክብርና ምስጋና ለስሙ ይሁን። ያን ጊዜ ድቅድቁ ጨለማ ብርሃን ሆኗል። በብርሃኑም ብዙዎቹ ተደንቀዋል። ይህንን ብርሃን ያዩ ሁሉ አድንቀዋልም ደንግጠዋልም። ይህን ጊዜ መልአኩ ምን አለ? ይህን ጊዜ መልአኩ ለእረኞቹ እንዲህ አላቸው፣ ንጉሥ ተወልዶላችኋል፣ ደስ ይበላችሁ ሲላቸው እናያለን። ለእረኞቹ፣ ለጠባቂዎቹ፣ ደግሞም በግ ተከትለው ለወጡት በምድረ በዳ ላሉት ይሄ እውነት ተነግሯቸዋል። ንጉሥ ተወልዶላቸዋል በዳዊት ከተማ በቤተልሔም ሲል እናያለን።
ይህን ጊዜ እነሱም ይህን ከሰሙ በኋላ የምስራቅ ፈላስፎች በኮከብ እየተመሩ ወደ እርሱ መጥተዋል። ከመጡ በኋላም ወርቅና ከርቤ ዕጣን አቅርበውለታል። ይህን ጊዜ እነሱም አመስግነውታል። እኛም ከቅርብም ከሩቅም መባችንን ይዘን የምስጋና ቀበቷችንን ታጥቀን የእግዚአብሔርን ጋሻ ጦር ለብሰን አሮጌውን ልብስ ጥለን አዲሱን ልብስ ለብሰን እፊቱ ቆመናል። ክብርና ምስጋና ለስሙ ይሁን። ስለዚህ እንዳልኳቸው አሁን ቀስ ቀስ እያለ አደገ። አሁን ያ ቤተልሔም ላይ የተወለደው ሕፃን፣ ያ ከብቶች ግርግም ላይ የተወለደው ሕፃን፣ ከብቶች መብያ የተወለደው ሕፃን፣ በብርድ ወራት እንስሳቱ ያስሟሟቁት ሕፃን፣ ያ ዮም ተወልደ መድኃኔ ዓለም ያሉት ሚዳቆች ሳይቀሩ የመሰከሩለት፣ ኮረብቶች ሳይቀሩ የመሰከሩለት ያ ሕፃን ከእናቱ ጡትን እየጠባ አደገ። ደግሞም ሁሉን የሚመግበው አምላክ፣ ሁሉን የሚጠብቀው አምላክ፣ ሁሉን የሚገዛው አምላክ ሕፃን ሆኖ የፈጠረውን ጡት ጠባ። በፍጡሩ እጅ ፈጣሪን ታቀፈችው። ክብር ይግባት። አምላክን አመስግኗት። በእውነት ፍቅሩን እዩት። ክርስቲያኖች፣ የተዋሕዶ ልጆች ሁላችንም በዚህ ወቅት ላይ የተሰበሰብነው እግዚአብሔርን ለማምለክ ከሆነ እግዚአብሔርን የምታመልኩ ልባችን ንጹሕ ይሁን፣ ሕሊናችን ንጹሕ ይሁን፣ አይምሯችን ንጹሕ ይሁን። ለቁሳዊ ነገር አንጨነቅ። የሚያስጨንቀንን ለሱ እንስጠው። ከኔ ጋር ናችሁ? ከኔ ጋር ናችሁ? የሚያስጨንቀንን ለማን እንስጠው? እስቲ ለእግዚአብሔር እሰጠዋለሁ የምትሉሽ እኔ እልል በሉ አላልኳችሁም። እስቲ በአንደበታችሁ ለማን ትሰጡታላችሁ? ጭንቀቴን ውሰድልኝ በሉት። ሐሳቤን ውሰድልኝ በሉት። እንባዬን ጥረግልኝ በሉት። ታሪኬን ቀይርልኝ በሉት። ይቀይራል አይቀይርም? እሱ ይቀይራል አይቀይርም? ይቀይራል አይቀይርም? ክብር ይግባው። ይቀይራል እሱ። ታሪካችንን የቀየረ እሱ፣ አባት የሆነን እሱ፣ ልጅ የሆንነው እኛ። ስለዚህ እንዳልኳችሁ አሁን በሚገርም ሁኔታ በሚደንቅ ሁኔታ እንደ ሕፃን ቀስ ቀስ እያለ ነው ያደገው። በ30 ዘመኑ ዮርዳኖስ ላይ ተጠመቀ ብለናል። ግን ተገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ ሲሄድ እናየዋለን። በማን እጅ አልኳችሁ? በማን እጅ አልኳችሁ? በማን እጅ አልኳችሁ? ኧረ አመስግኑት በእውነት ይሄን አምላክ። በጣም የሚገርም ነው። በጣም በሚደንቅ ነው። እርግጥ ሲገባን በጣም ግሩም በሆነ ምን ባደርግ እግዚአብሔር ይደሰታል፣ ምን ባደርግ እኔ ከፍ እላለሁ ብለን እናስባለን። በሚገርማችሁ ሁኔታ ድንግል ፈጣሪዋን ምን አለችው? ንገሩ ሁላችሁ። ድንግል ፈጣሪዋን ምን አለችው? በጨርቅም ምን አለችው? አመስግኑ በእውነት በጨርቅም ጠቀለለችው። ይኸውላችሁ ዮሐንስም አምላኩን ፈጣሪውን አባቱን ምን አለው? ንገሩ ሁላችሁን ምን አለው? የቱን ነው ያጠመቀው? ድንግል የወለደችውን። አሁን ደግሞ ዮሐንስ ምን አለው አልኳችሁ? ምን አለው አልኳችሁ? ምን አለው አልኳችሁ? በጣም በሚገርም ሁኔታ ድንግል ማርያም ምንድን ነው ያለችው? ያለ ወንድ ዘር እንዴት ይሆናል አይደል ያለችው? ብለዋል ያላለችው? እንዴት ይሆናል ነው ያለችው። ምንድን ነው ያላት? እሱ ግን ለእግዚአብሔር ምን ይሳነዋል ነው ያላት። ይሳነዋል? ድሃውን ባለጸጋ ማድረግ ይሳነዋል? የሞተውን ማስነሳት ይሳነዋል? ደግሞስ የወደቀውን ማንሳት ይሳነዋል? የተሰበረውን መጠገን ይሳነዋል? የቆሰለውን መፈወስ ይሳነዋል? የራቀውን ማቅረብ ይሳነዋል? የባዘነውን መመለስ ይሳነዋል? ያንተን ቤት በበረከት መሙላት ይሳነዋል? ክብርና ምስጋና ለሱ ይሁን፣ አይሳነውም። ልብ በሉ።